በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በሕያው እግዚአብሔር ጸጋ በሕያው እግዚአብሔር ምሕረት ከእኛ ጋር በመሆን የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል እያደመጣችሁ በያላችሁበት እግዚአብሔርን የምታከብሩ ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ እያልኩ እንደ ጌታ ምሕረት በዚህ ቀን የምንካፈለውን የወንጌል እውነት በማርቆስ ምዕራፍ 10 ቁጥር 45 ላይ ተጽፎ ከምናገኘው ቃል በመነሳት የምንካፈል ይሆናል። በማርቆስ ምዕራፍ 10 ቁጥር 45 ላይ በማቴዎስ 20:28 ላይ ይሄንኑ ቃል በቃል ተመዝግቦ እናገኘዋለን። የሰው ልጅም ሊያገለግልና ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም ከሚለው ኃይለ ቃል በመነሳት ስለ አገልጋዩ ጌታ የምንካፈል ይሆናል። ጌታ ነው፣ ደግሞም ሎሌ ሆኗል፣ አገልጋይ ሆኗል። የጌታ ጸጋ በነገር ሁሉ ይደግፈን። የተወደዳችሁ በእግዚአብሔር መንፈስ አብርሆት ይህንን እውነት ስለመካፈል የጌታ ጸጋ እንዲበዛልን ሁላችንም በአይነ ሕሊናችን ሞትን ያሸነፈውን ዛሬም በምትበልጠው በተሻለችው በእውነተኛይቱ ድንኳን አገልጋያችን የሆነውን ሊቀ ካህናት ጌታ ኢየሱስን እያሰብን እግዚአብሔርን በጌታችን በኢየሱስ ክርስቶስ በኩል እንለምናለን። ጸጋውን እንዲያበዛልን፣ የቃሉን ደጆች እንዲከፍትልን፣ ክፉ የሆኑ የክፋት መንፈሳውያን ሰራዊት ይህንን በሚያደምጥ በማንም ሕሊና ላይ ተጽዕኖ ማድረግ እንዳይችሉ ስራቸው የፈረሰም እንዲሆን እግዚአብሔርን ተስፋ አድርገን በስሙ ኃይል በጋራ እንጸልያለን። ቅዱስ አባታችን ልዑል እግዚአብሔር በሰማያት የምትኖር አንድ ልጅህን መድኃኒት አድርገህ ወደዚህ ዓለም ያስገባህ በእርሱ በኩል አለመጥፋትን የዘላለም ሕይወትን ወደ ብርሃን ያመጣህ እውነተኛ አምላክ የዘላለም ሕይወት የሆንክ እግዚአብሔር ሆይ ሕይወት በሆነን ሊያገለግለን ራሱን ዝቅ አድርጎ በተገለጠው እግር እስከ ማጠብ አይደለም እስከ ሞት በታመነው በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እናመሰግንሃለን። ጌታ ሆይ የቃልህን ደጆች ክፈትልን፣ የቃልህንም ፍቺ አብራልን። አንተ የምትሰጠንን የዘላለም እውነት ሰው እንዳያስተውል በስውር የሚሰሩ የሰው ሐሳብ የሚያሳውሩ የክፋት መንፈሳውያን ሰራዊት በአንድ ሰው ሕሊና ላይ ይሄን ማድረግ እንዳይችሉ ስራቸው በስምህ የፈረሰ ይሁን። ይህንን መልእክት በየቤቶቻቸውም ሆነ ባሉበት ሁኔታ ሆነው ለሚያዳምጡ ጸጋ በክርስቶስ እንዲበዛላቸው የቃልህ ደጆች በመከፈት ያንተ የሆነውን የዘላለም ምክርህን ጌታ ሆይ መሳተፍ እንዲችሉ ልባቸውን እንድታበራ ጸጋህ በነገር ሁሉ እንዲጠቅማቸው በኢየሱስ ክርስቶስ ስም እንለምንሃለን። አንተ የሁል ጊዜ መልካም ነህ። ቆሜ ጌታ ሆይ ቃልህን በማቅረብ የማገለግለው ባሪያህንም ደግሞ በያሉበት የሚሰሙትንም ሁሉ ልትጠቅም የምትችል ለሁላችን የሚሆን ነገር ያለህ አንተ ነህ። ጌታ ሆይ የቃልህን ደጅ አሁንም ክፈትልን። ሕያው መንፈስህ በነገር ሁሉ ያስተምረን። ጨለማ የሆኑ ሰው ይህን የክብር ወንጌል በማስተዋል እንዳይጠቀም የሰው ሐሳብ የሚያሳውሩ የክፋት መንፈሳውያን ሰራዊት ሁሉ በጌታችን በኢየሱስ ክርስቶስ ስም ስራቸው የፈረሰ አዚም ድንዛዜያቸው ይሄን ከሚሰማው ጆሮ ይሄን እውነት ከሚመለከተው ዓይን ሁሉ የተገፈፈ እንዲሆን በስምህ ጸለይን። ጌታ ሆይ እንደ ልመናችንም ከልመናችንም ይልቅ ስለምታደርግ፣ ስለምትወደን፣ ስለምትሰማን በጌታችን በኢየሱስ ክርስቶስ ስም ያቀረብንልህን ልመና ስለምትቀበል እጅግ እናከብርሃለን። ምስጋና ለስምህ ይሁን ለዘለዓለሙ አሜን። ክብር ለአምላካችን ይሁን። እንግዲህ መነሻ የምናደርገውን የመጽሐፍ ክፍል ጠቅለል ያለ ሐሳብ እንድንረዳው ደግሞም ርዕስ ባደረግነው የቃሉ እውነት ዙሪያም ያለውን እውነት ማየት እንድንችል ይህንን ክፍል አነበዋለሁ። በሌሎች ተጓዳኝ ምንባባት በማቴዎስ 20 ከቁጥር 20 እስከ 28 እና በሉቃስ 22 ከ24 ጀምሮ እስከ 27ም ይህንኑ በማርቆስ 10 ከቁጥር 35 ጀምሮ የምናነበውን እናገኘዋለን። ከቁጥር 35 ጀምሮ ያለውን አነበዋለሁ። የዘብዴዎስም ልጆች ያዕቆብና ዮሐንስም ወደ እርሱ ቀርበው መምህር ሆይ የምንለምንህን ሁሉ እንድታደርግልን እንወዳለን አሉት። እርሱም ምን ላድርግላችሁ ትወዳላችሁ አላቸው። እነርሱም በክብርህ ጊዜ አንዳችን በቀኝ አንዳችንም በግራ መቀመጥን ስጠን አሉት። ኢየሱስ ግን የምትለምኑትን አታውቁም፣ እኔ የምጠጣውን ጽዋ ልትጠጡ እኔ የምጠመቀውንስ ጥምቀት ልትጠመቁ ትችላላችሁን? አላቸው። እነርሱም እንችላለን አሉት። ኢየሱስም እኔ የምጠጣውን ጽዋ ትጠጣላችሁ፣ እኔ የምጠመቀውንም ጥምቀት ትጠመቃላችሁ። በቀኝና በግራ መቀመጥ ግን ለተዘጋጀላቸው ነው እንጂ የምሰጥ እኔ አይደለሁም አላቸው። አስሩም ሰምተው በያዕቆብና በዮሐንስ ይቆጡ ጀመር። ኢየሱስም ወደ እርሱ ጠርቶ እንዲህ አላቸው፣ የአሕዛብ አለቆች ተብሎ የምታስቡት እንዲገዟቸው ታላላቆቻቸው በላያቸው እንዲሰለጥኑ ታውቃላችሁ። በእናንተስ እንዲህ አይደለም። ነገር ግን ማንም ከእናንተ ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን። ከእናንተም ፊተኛ ሊሆን የሚወድ የሁሉ ባሪያ ይሁን። እንዲሁ የሰው ልጅም ሊያገለግልና ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። ክብር ለስሙ ይሁን። እንደሚታወቀው በዚህ የወንጌል ክፍል ጌታ ኢየሱስ ክርስቶስ ከሰሜናዊው የእስራኤል ግዛት ከገሊላ አውራጃ ተነስቶ ወደ ኢየሩሳሌም ባደረገው ለመስቀል ሞት ራሱን አሳልፎ ሊሰጥ ባደረገው ጉዞ ከተነሳበት ከገሊላ አውራጃ መነሻ ጀምሮ በጉዟቸው በተለያየ ምዕራፍ ቆም እያደረገ በኢየሩሳሌም በእርሱ ዙሪያ የሚሆነውን ያስታውቃቸው እንደነበረ በዚህ አሁን ባነበብኩት በማርቆስ ወንጌል ምዕራፍ 10 ላይ ለሶስተኛ ጊዜ ጌታችን ኢየሱስ ክርስቶስ ስለሞቱና በሶስተኛው ቀን ስለመነሳቱ አስቀድሞ እንደተናገረ ተመዝግቧል። ከቁጥር 32 ጀምሮ ያለውን ስናነብ የምናስተውለው ይሄንን ነው። በማቴዎስ ምዕራፍ 20 ከቁጥር 17 እስከ 19 እና በሉቃስ 18 ከ31 እስከ 34ም ተጽፎ እንደምናየው ኢየሱስ ክርስቶስ ድንገት የማይሆነውን በእግዚአብሔር የዘላለም ዕቅድ እየሆነ ያለውን የመስቀል ላይ ሞት ምክንያት አድርጎ የሚያደርገውን ጉዞ በተመለከተ በተደጋጋሚ እጆቹ ከመያዛቸውና ራሱን አሳልፎ ከመስጠቱ በፊት ለደቀ መዛሙርቱ እንደነገራቸው ነው እነዚህ የመጽሐፍ ቅዱስ ክፍሎች የሚነግሩን። በተደጋጋሚ ነው ይሄንን ያላቸው። ይሄም ደግሞ በሚሆነው ነገር እንዳይደናገጡ፣ የሚሆነውንም እንዲጠብቁ፣ የሚሆነውም አስቀድሞ እግዚአብሔር በዘላለም እቅዱ እያከናወነ ያለው እንጂ አሁን የታሪክ ባለድርሻ ሆነው ኢየሱስ ክርስቶስን ለመስቀል ለመግደል የሚማከሩ የአይሁድ ሸንጎ የምክር ውጤት እንዳልሆነ እንዲያውቁ፣ ሳይሆን በፊት ሲሆን ግር እንዳይላቸው ልባቸውን አይምሯቸውን ለማዘጋጀት የተናገረው መሆኑንም እናስተውላለን። ይሄን ከማለቱም በፊት ጌታ ኢየሱስ ክርስቶስ ክርስቶስ መሆኑን ለደቀ መዛሙርቱ በፊልጶስ ቂሳርያ እንደነገራቸው እናስታውሳለን። በተለይ ማቴዎስ በምዕራፍ 16 ላይ እንደመዘገበልን በፊልጶስ ቂሳርያ ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ከጠየቀ በኋላ የተለያየ ምላሽ ደቀ መዛሙርቱ ሲሰጡ እግዚአብሔር ረድቶት ቅዱስ ጴጥሮስ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ በማለት እንደተናገረና ይሄን በሰማያት ያለ አባቴ እንጂ ስጋና ደም አልገለጥልህም በማለት ጌታ ኢየሱስ ክርስቶስ ብፁዕ ነህ፣ በዚህች ዓለት ላይ ቤተክርስቲያኔን እሰራለሁ፣ አንተ ጴጥሮስ ነህ፣ አንተ አለት ነህ ማለቱን እናስታውሳለን። በሌላ ቋንቋ ጌታ ኢየሱስ ክርስቶስ መሆኑን ለደቀ መዛሙርቱ አስታውቋል ማለት ነው። ክርስቶስ መሆኑን ካስታወቀበት ቅጽበት አንስቶ በደቀ መዛሙርቱ ልብ ውስጥ የሚመላለስ ነገር ነበር። ለዚህ ነው ብፁዕ ነህ በተባለበት በዚያው ምዕራፍ ላይ የተመዘገበውን እውነት ስናይ ጌታ ኢየሱስ ወደ ኢየሩሳሌም እንደሚጓዙ የሕዝብ አለቆች፣ የካህናት አለቆች፣ ሽማግሌዎች እንደሚይዙት፣ እንደሚገርፉት፣ እንደሚያዋርዱትና እንደሚሰቅሉት ብቻ አይደለም በሦስተኛውም ቀን እንደሚነሳ ሲናገር ጴጥሮስ በሁኔታው ተደናግጦም ደግሞም ግራ ተጋብቶም ጌታችንን ሳብ አድርጎ ወደ እርሱ አስጠግቶ እንዴት እንደዚህ ትላለህ ብሎ ሊያርመው እንደሞከረ ጌታም ሂድ አንተ ሰይጣን የሰውን እንጂ የእግዚአብሔርን አታስተውልም ብሎ እንደገሰጸው ማቴዎስ 16 ላይ ተመዝግቦ እናየዋለን። ከዚህ ጊዜ አንስቶ በደቀ መዛሙርቱ ልብና አእምሮ ክርስቶስ መሆኑን ከመረዳታቸው የሚመነጭ በዙፋን ላይ ሲቀመጥ፣ በኢየሩሳሌም ላይ ሲነግስ፣ ግራና ቀኝ ከመቀመጥ የእርሱ የቅርብ ሆኖ ከመገኘት ጋር የተያያዘ ፍላጎታቸው አይሎ የተገኙ በተለይ የዘብዴዎስ ልጆች የሆኑቱ ያዕቆብና ዮሐንስ እናታቸውንም በመላክ ደግሞ በዚህ ወንጌል እንደተመዘገበው ራሳቸውም ጭምር አንድ ነገር እንድታደርግልን እንወዳለን እንለምንህም አለን ብለው እንደለመኑት ምንድነው የምትፈልጉት ብሎ ጌታ እንደጠየቃቸው በግራና ቀኝ እንሁን እኛ በማለት ወንድማማቾቹ የስልጣን ሽሚያ ውስጥ እንደገቡ ጌታ በቀኝና በግራዬ መቀመጥ እኔ የምሰጠው አይደለም በማለት በግራና በቀኝ መቀመጥ ለተወሰነላቸው መሆኑን ተናግሮ በዚህ ንግግሮቹ ውስጥ ጌታ ኢየሱስ ክርስቶስ ደቀ መዛሙርቱ የሚለምኑትን እንደማያውቁና ደግሞም እንዴት ማሰብ እንዳለባቸው የራሱን ሕይወት የራሱን አጠቃላይ አገልግሎት ዋቤ በማድረግ ምሳሌ በማድረግ እንደተናገራቸው ነው የምናየው። ልክ ነው። ጌታ ኢየሱስ ክርስቶስ የዳዊት ልጅ ነው። ጌታ አምላክም የዳዊትን ዙፋን ይሰጠዋል ተብሎ ተጽፏል። ሉቃስ 1:32ን ስናነብ እንደምናየው ስለ መሲሁ የእስራኤል ልጆች ሁሉ የሚጠብቁት እውነት አለ። ኢሳይያስ 9 ከቁጥር 6 ጀምሮ ሕፃን ተወለደልን፣ ወንድ ልጅም ተሰጠን፣ አለቅነት በጫንቃው ላይ ይሆናል፣ ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። በጽድቅና በርትዕ ይደግፈው ዘንድ አለቅነቱ በዳዊት ዙፋን ላይ ይሆናል፣ ለሰላሙም ለመንግስቱም ፍጻሜ የለውም ተብሎ እንደተጻፈ የዳዊት ልጅ በዳዊት ዙፋን ላይ እግዚአብሔር የሚያስቀምጠው አለቅነት በጫንቃው ላይ የሆነ ስሙ ድንቅ መካር ኃያል አምላክ የዘላለም አባት የሆነው እሱ ጌታ ኢየሱስ በእርግጥ ወይም መሲህ ሆኖ የሚገለጠው የዳዊት ልጅ በእርግጥ የሚነግስ መሆኑን የሚያሳዩ በጣም ብዙ የብሉይ ኪዳን ተስፋዎች እንዳሉ ይታወቃል። ጌታ ኢየሱስ መጥቷል ወደዚህ ዓለም፣ በመካከላቸው እየተመላለሰ ነው። የዳዊት ልጅ መሆኑን ተረድተዋል። እነዚህ ደቀ መዛሙርት የመንገስ ሮማውያንን ድል ነስቶ እስራኤልን ነፃ ከሚያወጣው ከእርሱ ጋር ግራና ቀኝ የመቀመጥ ናፍቆት ይዘው የስልጣን ስሜታቸው ወይም ፍላጎታቸው አእምሯቸውን ይዞት የሚለምኑትን እንደማያውቁ ጌታ በመናገር እስኪገስጻቸው ድረስ እንዲህ ባለ ሁኔታ በፊቱ መሆናቸው የተነገረው ትንቢት እውን ሆኖ ክርስቶስ እንደሚነግስ ከተነገረው እውነት የሚነሳ ሐሳብ እንደሆነ እንረዳለን። የሆነ ሆኖ ጌታ ኢየሱስ ክርስቶስ ልክ ነው፣ የዳዊት ልጅ ነው። የዳዊት ልጅ መሆኑን በሐዋርያት ሥራ ምዕራፍ 2 ቅዱስ ጴጥሮስ በመንፈስ ቅዱስ ኃይል በሰበከ ጊዜ የዳዊት ልጅ የሆነውን ከዳዊት የተወለደውን በሥጋ የተገለጠውን ቅዱሱን እግዚአብሔር ከሞት ወይም ከሙታን በማስነሳት በቀኙ በማስቀመጥ የዳዊት ልጅ ዛሬም በሕያውነቱ እንዳለ ሞትን ድል አድርጎ በአባቱ ቀኝ እንዳለ እንደመሰከረው ልክ ነው። የዳዊት ልጅ በዳዊት ልጅነቱ በክብር እስኪገለጥ ድረስ ጠላቶቹ የእግሮቹ መረገጫ እስኪሆኑ ድረስ ወደፊት ይጠብቃል ተብሎ እንደተጻፈ በዕብራውያን ምዕራፍ 10 ቁጥር 12 ላይ እንደተመዘገበው ልክ ነው። በዳዊት ዙፋን ላይ ይነግሳል። ግን ደግሞ ይሄ ጌታ ለንግስና አይደለም ያኔ የመጣው። ክብርና ንግስናም ካል ክብሩና ንግስናው የአባቱን ፈቃድ ማድረጉ እንደነበረ ወንጌላት በግልጽ ነግረውናል። ይሄንን ደቀ መዛሙርቱ አልተረዱም። ጌታ ኢየሱስ የሕያው እግዚአብሔር ልጅ ከድንግል ማርያም በመወለድ ፍጹም ሰው ሆኖ በሰው መጠን እንደ ሰው የተገኘ ራሱን ያዋረደ ዝቅ ያደረገ መሆኑን ወንጌላት ይነግሩናል። እነዚህ ደቀ መዛሙርት ክርስቶስ መሆኑን ከተረዱበት ጊዜ አንስቶ የነበራቸውን ሐሳብ ይዘው መጥተው ነው ጌታ ሆይ እንለምንሃለን አንድ ነገር፣ ምን? በቀኝና በግራ አድርገን አሉ። ይሄ ወሬ ለደቀ መዛሙርቱ ጆሮ ሲደርስ ደቀ መዛሙርቱ ተቆጡ ነው የሚለው። ሌሎቹ ተቆጡ። እነዚህ የዘብዴዎስ ልጆች ዮሐንስ ወንጌላዊውና ወንድሙ ያዕቆብ ሁለቱ ግራና ቀኝ በመቀመጥ አብረው ለመንገስ በስልጣን ላይ ለመሆን ኢየሩሳሌምን ወይም ምድራዊውን ስልጣን ለማገልገል ያላቸውን ፍላጎት እና ጥማት ነው የገለጡት። ጌታ ኢየሱስ ክርስቶስ አትችሉም፣ እኔ የምጠጣውን ጽዋ ልትጠጡ፣ እኔ የምጠመቀውን ጥምቀት ልትጠመቁ ትችላላችሁ? ድፍር ብለው እንችላለን አሉ። የምትለምኑትን አታውቁም ካላቸው በኋላ ነው ይሄንን ያለው። ቆም ማለት ነበረባቸው። ጥያቄያችን ልክ አልነበረም እንዴ ማለት ነበረባቸው። ይሄንን አልፈው እንችላለን አሉት። ትችላላችሁ አላቸው። ነገር ግን በግራና በቀኝ መቀመጥ ለተወሰነላቸው ነው። ወይም ደግሞ ቃል በቃል በቀኝና በግራ መቀመጥ ግን ለተዘጋጀላቸው ነው እንጂ የምሰጥ እኔ አይደለሁም አለ። ያው ሁላችንም እንደምናውቀው በመጀመሪያው ምጽአቱ ጌታ ኢየሱስ ክርስቶስ የነገሰው በመስቀል ላይ ነው። ዮሐንስ 12 ላይ እንደተመዘገበው ከቁጥር 23 ጀምሮ ያለውን ማየት እንችላለን። ከግሪክ የመጡ አንዳንድ ሰዎች ሊያዩት ፈልገው ወደ እነ ፊልጶስ መጥተው የናዝሬቱ ኢየሱስን ማየት እንወዳለን ብለው ጠየቁ። ጌታ ኢየሱስ ክርስቶስ ወጥቶ እነ ፊልጶስ ባሉት መሰረት አገኛቸው። ሲያገኛቸው የሰው ልጅ ይከብር ዘንድ ሰዓቱ ደርሷል በማለት ጌታ ስለ መክበሩ እንደተናገረ እናያለን። ከዛ ባሻገር በምድር ላይ የሰጠኝን ስራ ፈጽሜ አከበርሁ በማለት ጌታ ኢየሱስ ክርስቶስ አባቱን በማክበር እንደከበረም ጭምር የተናገረባቸውን ክፍሎች እናስታውሳለን። ከዚህ የተነሳ በምድር ላይ የጌታችን የኢየሱስ ክርስቶስ ክብር ያን የመጣበትን ስራ መፈጸም ነው፣ የአባቱን ፈቃድ መፈጸም። ጌታ አገልጋይ ሆኖ ነው የመጣው፣ ሎሌ ሆኖ ነው የመጣው። ከእግዚአብሔር ጋር መተካከልን እንደ መነጠቅ ሳይቆጥር በምስሉ እንደ ሰው ተገኝቶ የባሪያን መልክ ይዞ ለሞት ያውም ለመስቀል ሞት በመታዘዝ የአባቱን ፈቃድ ለማድረግ ነው የተገለጠው። ስለዚህ በኢየሩሳሌም ጌታ ኢየሱስ ክርስቶስ የነበረበትን ሁኔታ ስናይ የአገልጋይነት ስፍራን ይዞ እንደኖረ እናያለን። ይሄ ጌታ ፍጹም ሊያገለግልና ሰዎችን ሊታደግ የመጣ መሲህ ነው። አስተውሉ። ይሄ የከበረው ጌታ ሰማያዊውን ክብር ትቶ ከእግዚአብሔር ጋር መተካከልን እንደ መነጠቅ ሳይቆጥር ወደዚህ ጨለማ ዓለም መጥቶ ከነሱ ጋር በእግሮቹ ወዲያና ወዲህ እያለ እያገለገላቸው እየጠቀማቸው ከእርሱ ሕይወት ከፍታን ትቶ ከመጣው ከእርሱ ሊማሩት የሚገባው ነገር አሁን እነሱ እየናፈቁት ያለው ነገር ሊሆን አይገባውም ነበር። ስለዚህ ጌታ ኢየሱስ ክርስቶስ እኔ የምጠጣውን ጽዋስ ትጠጣላችሁ አለ። ያው ከዚህ እውነት ጋር አብረው ከቀጠሉ ጌታ ኢየሱስ ክርስቶስ ለአባቱ ፈቃድ ራሱን አሳልፎ በመስጠት እኛን ለማዳን ዋጋ ከፍሏል። እነሱም ከዚህ እውነት ጋር በመተባበራቸው መከራን፣ ስቃይን፣ ሞትን ሊቀዳጁ ይችላሉ። ዮሐንስ ወንጌላዊ እንዴት ባለ ሁኔታ ጌታን እንዳገለገለ እናውቃለን። ያዕቆብም ቢሆን ከዚህ የተነሳ ልክ ነው። ይህንን በመከራ ውስጥ ማለፍን ከኔ ጋር አንድ ላይ ተቆጥራችሁ ከኖራችሁ ልክ ነው፣ እሱ ይሆናል። ነገር ግን ይሄኛው አስቀድሞ ለተዘጋጀላቸው ነው አለ። ይሄን ካለ በኋላ የሰጣቸው ማብራሪያ በጣም የሚደንቅ ነው። እንደዚህ አላቸው፣ ጠርቶ ይላል፣ ቀረብ አድርጎ እንደዚህ አላቸው፣ ስላላስተዋሉ እነዚህ ሰዎች የአሕዛብ አለቆች ተብለው የሚጠሩ ሰዎች ታላላቅ ስፍራ ይቀመጣሉ፣ ይገዛሉ፣ በሚገዟቸው ሰዎች ላይ ይሰለጥናሉ። በዚህ ምድር በአሕዛብ ሕይወት ትልልቆች ገዢዎች ናቸው። በከበረ ስፍራም የሚቀመጡ ይለዋል ሉቃስ ላይ ባለው መዝገብ ትልልቆች ናቸው። እነሱ በገበታ በክብር ቦታ ላይ ይቀመጣሉ፣ ሌሎች ያገለግሏቸዋል። እነሱ በሕዝቡ ላይ ይሰለጥናሉ፣ ሌላው ያገለግላቸዋል። አለቆች ከተባሉ፣ ባለስልጣናት ከተባሉ፣ ጌቶች ከተባሉ፣ ገዢዎች ከተባሉ በዚህ ምድር ላይ ያሉቱ እነሱ ገዢዎች ናቸው። ከፍተኛ ስፍራ ላይ ይቀመጣሉ። ሌሎች ይሽቆጠቆጡላቸዋል፣ ሌሎች ያገለግሏቸዋል። በዓለም እንደሱ ነው። በእናንተ ግን እንዲህ አይደለም አለ። እናንተ ከዓለም አይደላችሁም። በእናንተ እንደሱ አይደለም፣ በጭራሽ እንደሱ አይደለም። በሰማይ ያለውን መርህ እዩት። ከሁሉ በላይ የሆነው እኛን ፍለጋ ወደዚህ ዓለም መጣ። ቅድመ ዓለም የነበረው ዘመን የማይቆጠርለት ዘመን ተቆጠረለት። ከሁሉ በላይ የሆነው ዓለምን ሁሉ የፈጠረ በዓለሙ ተገለጠ። በሰው መጠን ወደ መኖር መጣ። ሎሌ ሆነ፣ አገልጋይ ሆነ። በእግሮቹ ይኳትናል፣ ሰዎችን ይጠቅማል፣ እጆቹን ይዘረጋል፣ ይፈውሳል። ከከተማ ከተማ፣ ከመንደር መንደር፣ ከስፍራ ስፍራ ይኳትናል። ደግሞ ይንበረከካል፣ ወደ አባቱ ይጸልያል። ተርበው ሲያይ ያዝናል። የሚበላላችሁን ብሎ ጠይቆ ያላቸውን ያንኑ አበርክቶ ደግሞ ይሰጣል። ብዙዎች አርፈውበታል፣ ብዙዎች ተጠቅመውበታል። ብዙዎችን እንባ አብሷል፣ ከብዙዎች ደዌን አንስቷል።
ይሄ ጌታ ሊያገለግል የመጣ፣ ሊጠቅም የመጣ፣ በሰው ሊጠቀም፣ ሰዎች ሊያገለግሉት፣ ሰዎች ሊሽቆጠቆጡለት፣ ከሰው የሚመጣ አምሃ ሊቀበል፣ በተከበረ ስፍራ ተቀምጦ በጌትነት ክብሩ ሊታይ በጭራሽ አልመጣም። ሊያገለግል ነው የመጣው። ይሄ ጌታ የምድሪቱን መርህ የሚገለብጥ፣ እናንተ በዓለም እንዳለው አይደለም ሐሳባችሁ መሆን ያለበት። ልክ ነው። በዓለም ላይ ከፍ ያሉቱ ከፍ ያለ ስፍራ ይቀመጣሉ፣ ይገዛሉ፣ ይሰለጥናሉ፣ ያስተዳድራሉ፣ ሌሎች ያገለግሏቸዋል። በሌሎች ትከሻ፣ በሌሎች ድካም፣ በሌሎች ላብ፣ በሌሎች ጥረት ሊገለገሉ ሊጠቀሙ ይችላሉ። እናንተ ግን እንደሱ አይደለም፣ እንደሱ አይደለም። በእናንተ እንደሱ አይደለም። ማንም ከእናንተ ታላቅ ሊሆን ቢወድ የእናንተ አገልጋይ ይሁን። በእናንተ መካከል ትልቅ መሆን የሚፈልግ ሰው ሎሌ ይሁን፣ አገልጋይ ይሁን የእናንተ። ይሄን የሚመርጥ ማን ነው? ሌላውን ለማገልገል፣ ሌላውን በማገልገል ለመክበር፣ ዝቅ በማለት ከፍ ለማለት፣ በትህትና ለመላቅ ከእናንተ መካከል ይሄንን ስፍራ የሚወድ ማን ነው? ወገኖቼ በተለይ በአገልግሎት መንፈሳዊ ዓለም ውስጥ እያገለገልን ነው ጌታን፣ እያገለገልን ነው ቤተክርስቲያንን፣ እያገለገልን ነው ሌላውን ብለን የምናስብ ሰዎች ጌታ ኢየሱስ ክርስቶስ እያስተማረን ነው። አገልጋይነት በእኛ ትውልድና በእኛ ዓለም ጌትነት ነው። በእኛ ትውልድና በእኛ ዓለም የበላይነት ነው። በእኛ ትውልድና በእኛ ዓለም ተገልጋይነት ነው። በእኛ ትውልድና በእኛ ዓለም ተጠቃሚነት ነው። በእኛ ትውልድና በእኛ ዓለም ክብር ነው። በእኛ ትውልድና በእኛ ዓለም ከሌላው የመሻል፣ ከሌላው የመላቅ፣ ከሌላው ከፍ ብሎ የመታየት ሰገነት ነው። አገልጋይነት ለእኛ እንደሱ ነው። ለእኛ እንደሱ ነው። ጌቶች ነን። በከፍታ ስፍራ ያለን ትልልቆች ነን። አገልጋይነት ለእኛ እንደሱ ነው። በእናንተ ግን እንደዚህ አይሁን አለ። ከእናንተ መካከል ከፍታ የሚፈልግ ማን ነው? ከፍ ማለት የሚሻ ማን ነው? ዝቅ ይበል፣ የእናንተ አገልጋይ ይሁን። መርሁ ይሄ ነው። የእናንተ አገልጋይ ይሁን። ከእናንተ ማንም ፊተኛ ሊሆን የሚወድ የሁሉ ባሪያ ይሁን። የሁሉ ባሪያ ይሁን። ፊተኛ መሆን ፊት ፊት በማለት የሚመጣ አይደለም። መንፈሳዊ ዓለም ውስጥ በመንቀሽቀሽ እኔ እበልጣለሁ፣ እኔ እሻላለሁ፣ እኔ እልቃለሁ፣ እንደኔ የለም በሚል ትምክህት፣ ትዕቢት፣ አመፃ፣ በራስ እውቀት፣ በራስ አቅም፣ በራስ ስልጣን በእኛ ውስጥ አለ ብለን በምናስበው ያውም የኛ ባልሆነ እግዚአብሔር በሰጠን ጸጋ ቀደም ቀደም በማለት የሚታይ አይደለም። ጌታ ኢየሱስ ክርስቶስ ራሱን ነው፣ ሌላ ምሳሌ አልጠቀሰም። ለዚህ ስለ አገልጋይነት በዚህ ሁኔታ ለተነሳው ጥያቄ አገልግሎት ማለት ብሎ ስለ አገልግሎት ሊያስተምሩ የሚችሉ ሌሎች ታሪኮችን ማንሳት ይችላል ጌታ። ወገኖቼ ስለ አገልጋይነት አገልጋይ ከሆነው ጌታ በላይ አስተማሪ የለም። ማን ነው ክርስቶስ ዝቅ ባለው ዝቅታ መጠን ዝቅ ያለ? ማን ነው ክርስቶስ በተዋረደበት ልክ የተዋረደ? ማን ነው ክርስቶስ በያዘው ልክ ይሄን ስፍራ የያዘ ማን ነው? ማንም ሊሆን አይችልም። ሲጀመር ሊሆን አይችልም። ሊሆን አይችልም። እንደ ኢየሱስ ክርስቶስ እንኳ አገልጋይ ብንሆን እንደ ኢየሱስ ክርስቶስ ዝቅ ልንል አንችልም። ምክንያቱም እኛ ዝቅ ብንል ዝቅ የምንለው ዝቅ ካለው ስፍራም ጭምር ነው፣ ከጌታ ጋር ስለማይነጻጸር ስለሚገባ። እውነታው ይሄ ነው። ግን እንታወራለን። አንዳንዴ አናስተውልም፣ አንዳንዴ አይገባንም። መንፈሳዊውን ዓለም ከዓለም በቀዳነው መርህ ልናስተዳድር እንፈልጋለን፣ እንኮርጃለን። በዓለም ያለውን የክብር ስፍራ፣ በዓለም ያለውን ቦታ እንኮርጃለን። በዓለም እንዳሉ ባለስልጣናት፣ በምድሪቱ እንደምናያቸው መሪዎች መታጀብ እንፈልጋለን። ቀይ ምንጣፍ እንፈልጋለን።
የአበባ ጉንጉን እንፈልጋለን፣ ክብር እንፈልጋለን፣ በር የሚከፍትልን የሚዘጋልን እንፈልጋለን፣ ጃኬታችንን እንኳ የሚያለብሰን እንፈልጋለን። አንዳንዴ በምድር ላይ የምናያቸው ባለስልጣናት እንኳ የማይሆኑትን ከዚያም ልቀን ለመገኘት ይዳዳናል። ብዙዎቻችን አገልጋዮች አይደለንም፣ ተገልጋዮች ነን። ኢየሱስን ጌታ ብለን እንጠራለን እንጂ ጌቶች ሆነናል። ብዙዎቻችን ያስቀመጥነው ራሳችንን የቆለልንበት ስፍራ ማንም የማይደርስበት ከፍታ ነው። ብዙዎቻችን ልክ አይደለንም ወገኖቼ። ጌታ ኢየሱስ በእናንተ እንዲህ አይሁን ነው ያለው። እንዲህ አይደለም። ይሄ በዓለም ነው። ልክ ነው። በዓለም ካልቀደምክ ሰዎች ላያዩ ይችላሉ። ራስህን ካልሸጥክ፣ ስለ እውቀትህ፣ ስለ ብልጫህ፣ በትምህርትም ሆነ በሌላ ስላለህ ነገር ካልተናገርክ ሰዎች ላይረዱ ይችላሉ። ራስህን በሸጥክበት መንገድ ነው የምታወጣው። እኔ ትልቅ ነኝ ስትል፣ እኔ እበልጣለሁ ስትል፣ ማንም አይደርስብኝም ስትል፣ ይሄንን ተምሬያለሁ፣ ያንን ተምሬያለሁ፣ በዚህ አድጌያለሁ ስትል፣ ያለፍክበትን ያላለፍክበትን አስጊጠህ አዳዲስ የሆነ ታሪክ ለራስህ ፈጥረህ ራስህን ስታሞካሽ፣ ራስህን ከፍ ስታደርግ በዓለም ልክ ነው። ምክንያቱም በዓለም ያሉ ሰዎች ከፍታ የሚገባቸው በዚህ መንገድ ስለሆነ ልክ ነው መርሁ። በዛ ልክ ነው። ጌቶች ጌቶች ናቸው። በዚያ ልክ ነው። ከፍ ያሉቱ ይገዛሉ፣ ያስተዳድራሉ። አንተም ትሽቆጠቆጣለህ። በዓለም ያሉትም እንዲሁ ይሆናሉ። ልክ ነው በዛ። እዚህ ግን እንደሱ አይደለም አለ። በጭራሽ እንደሱ አይደለም። ይሄን ካለ በኋላ ጌታ ኢየሱስ እንግዲህ አለ፣ የሰው ልጅም እንዲሁ ሊያገለግልና ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። ጌታ ኢየሱስ ተገልጋይ አይደለም፣ አገልጋይ ነው። ሊጠቅመን ነው የመጣው። እያገለገልነው እንዳለን የምናስብ ሰዎች፣ እያገለገልን እንዳለን የምናስብ ሰዎች፣ እያገለገለን ያለ እሱ ነው። እየጠቀመን ያለ እሱ ነው። እየደገፈን ያለ እሱ ነው። እያኖረን ያለ እሱ ነው። በነፍስ በስጋ የተሸከመን እሱ ነው። እያገለገልነው አይደለም፣ አገልጋያችን ነው ጌታ ኢየሱስ። እስካሁን ድረስ አገልጋያችን ነው። ያኔም ሊያገለግል መጥቷል። ራሱን ዝቅ አድርጎ መጥቷል። ለአባቱ ፈቃድ ታዞ የሁላችንንም ኃጢአት ተሸክሞ ከወንበዴዎች ጋር ተቆጥሮ ከወንበዴዎች ጋር ተሰቅሎ ስለ ሁላችንም ኃጢአት ራሱን ከፍሎ የእግዚአብሔር ልጅ የሰው ልጅ ከመሆን ባሻገር፣ እግር ከማጠብ ባሻገር የባሪያ መልክ ይዞ በምስሉ እንደ ሰው ተገኝቶ ራሱን አዋርዶ ለሞት ያውም ለመስቀል ላይ ሞት ታዞ ነፍሱን ስለ ብዙዎቻችን ቤዛ አድርጎ ሊሰጥ ተገለጠ። አማናዊው በግ፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ፣ እግዚአብሔር ወደ ዓለም ያስገባው መድኃኒት፣ ትሁቱ ጌታ፣ እኔ የዋህ በልቤም ትሁት ነኝ አለ። ራሱን ዝቅ ያደረገ ጌታ እዚህ ግቡ ከማይባሉ ምስኪኖች ጋር፣ አሳ አጥማጆች ጋር፣ በዓለም ላይ የረባ ስፍራ ከሌላቸው ደካሞች ጋር ራሱን የቆጠረ፣ ዝቅ ካሉት ጋር ዝቅ ብሎ የኖረ፣ በእግሮቹ እየኳተነ ያገለገለ እውነተኛ አገልጋይ የእግዚአብሔር ልጅ ኢየሱስ የሰው ልጅ ነፍሱን ስለ ብዙዎች ቤዛ አድርጎ ሊሰጥ እና ሊያገለግል እንጂ እንዲያገለግሉት አልመጣም አለ። አስገራሚው ነገር የሰው ልጅ የሆነው የእግዚአብሔር ልጅ አገልጋያችን ሆነ፣ አገለገለን፣ በእኛ ቦታ ቆመ፣ የእኛን ኑሮ ኖረ፣ እግዚአብሔርን እኛን ወክሎ ደስ አሰኘ። ይሄ አገልጋይ የሆነ ሎሌ ሆኖ የመጣ የአባቱን ፈቃድ ለማድረግ ራሱን ዝቅ ያደረገ ጌታ አገልግሎቱ፣ ታዛዥነቱ እስከ ሞት ድረስ ደረሰ። እንኳን ሞት ክብራችንን ማን ይነካዋል? ስማችን በከንቱ እንዲነሳ አንፈልግም። ታማን ብለን የምንንጨረጨር፣ ስማችን በከንቱ ተነሳ ብለን አንድ ለተናገረን 10 የምንመልስ፣ ክብራችን የሚያስጨንቀን፣ ስማችን የሚያስጨንቀን፣ የኛ የሆነው ነገር አይምሯችንን ሰቅዞ የሚይዘው፣ እንደ ፈቃዳችን የምንመላለስ እኛ ከጌታ ከኢየሱስ እንማር። የዕብራውያኑ ጸሐፊ ዕብራውያን ምዕራፍ 5 ላይ እንደነገረን እርሱ በሥጋ ወራት ከሞት ሊያድነው ወደሚችል በብርቱ ጩኸት ከእንባ ጋር ጸሎትና ምልጃን አቀረበ። እግዚአብሔርንም ስለ መፍራቱ ተሰማለት። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህናት ተብሎ ስለተጠራ ለሚታዘዙለት ሁሉ የዘላለም መዳን ምክንያት ሆነላቸዋል። ይሄ ጌታ ምንም ልጅ ቢሆን የእግዚአብሔር ልጅ ነው። እርሱ ክርስቶስ ነው፣ የዳዊት ልጅ ነው። ይሄ የከበረ ጌታ ከዳዊት ዘር በስጋ የተወለደው ጌታ ሎሌ ሆነ፣ ራሱን ዝቅ አደረገ። የእግዚአብሔር ልጅ የሰው ልጅም ከተባለበት ዝቅታም ዝቅ አለ። የባሪያም መልክ ያዘ፣ የሎሌን ስፍራ ያዘ፣ አገልጋይ ሆነ፣ አገለገለ፣ ተሸከመ ሕዝቡን። ለታሰሩት ራራ፣ መንፈሳዊ እስራት ላለባቸው፣ ለተጨነቁት ራራ፣ በብዙ ሁከት ውስጥ ለሚኖሩ፣ አጋንንት ለሚጫወቱባቸው፣ መናፍስት ለሚረግጧቸው ራራ። ለተራበው ዓለም፣ ለተጠማው ዓለም፣ ከእግዚአብሔር ለተለየው ለወደቀው፣ ሰይጣን ቀጥቅጦ ረግጦ ለሚገዛው ዓለም ራራ። ጌታ ሊያገለግል መጣ። ሊያገለግል ሰዎችን ሊያገለግል መጣ። አገልጋይነቱ በግልጽ ታየ። ወገኖቼ ይህን ያስተማረ ጌታ በዮሐንስ ወንጌል ምዕራፍ 13 ላይ ተጽፎ እንደምናገኘው ምን እንዳደረገ እዩት። በዮሐንስ ወንጌል ምዕራፍ 13 ከቁጥር 1 ጀምሮ ይሄ አገልጋይ የሆነው ጌታ እንዲህ እንዳደረገ ተመዝግቧል። ኢየሱስም ከፋሲካ በዓል በፊት ከዚህ ዓለም ወደ አብ የሚሄድበት ሰዓት እንደደረሰ አውቆ በዚህ ዓለም ያሉትን ወገኖቹን የወደዳቸውን እስከ መጨረሻ ወደዳቸው። ባልተለወጠ ፍቅር እስከ መጨረሻ ወዶ ከነርሱ ጋር አብሮ ፋሲካን ሊበላ ተቀመጠ። እራትም ሲበሉ ዲያብሎስ በስምዖን ልጅ በአስቆሮቱ በይሁዳ ልብ አሳልፎ እንዲሰጠው ሐሳብ ካገባ በኋላ ኢየሱስ አብ ሁሉን በእጁ እንደሰጠው ከእግዚአብሔርም እንደወጣ ወደ እግዚአብሔርም እንደሚሄድ አውቆ ከእራት ተነሳ፣ ልብሱንም አኖረ። ከላይ የደረበውን አኑሮ አስቀመጠ። እኛ ለስራ ኮታችንን ወይም ከላይ ያደረግነውን ጃኬት አውጥተን አጣጥፈን እንደምናስቀምጥ ከላይ የተጎናጸፈውን አንስቶ አስቀመጠ። ማበሻም ጨርቅ እንደ ፎጣ ያለ ወስዶ ታጠቀ ወገቡን። በኋላም በመታጠቢያው ውሃ ጨመረ። የደቀ መዛሙርቱንም እግር ሊያጥብና በታጠቀበት ማበሻ ጨርቅ ሊያብስ ጀመረ ይላል። እግሮች ማጠብ ጀመረ። ወገቡ ላይ በታጠቀው በፎጣው እግሮቻቸውን እያደራረቀ ወደ ስምዖን ጴጥሮስ ደረሰ። ጴጥሮስ ሁኔታው ዘገነነው። ጌታ ሆይ አንተ የእኔን እግር ታጥባለህን? አለው። አስደናቂ እኮ ነው። አንተ የእኔን እግር። ኢየሱስም መልሶ እኔ የማደርገውን አንተ አሁን አታውቅም፣ በኋላ ግን ታስተውለዋለህ። አሁን አይገባህም፣ በኋላ ታስተውለዋለህ። ልክ ነው። ያኔ ማንም አልገባውም፣ ማንም ጴጥሮስም ቢሆን በኋላ ግን ይገባሃል፣ ታስተውለዋለህ። ጴጥሮስም ዝም ማለት አልቻለም። የእኔን እግር ለዘላለም አታጥብም አለው። አይሆንም፣ እንዴት አንተ የኔን እግር ለዘላለም በጭራሽ አለው። እየተጋፋ ያለው ጌታን ነው። ኢየሱስም ካላጠብኩህ ከኔ ጋር እድል የለህም ብሎ መለሰለት። መታዘዝ አለበት ማለት ነው ጴጥሮስ። ስምዖን ጴጥሮስም አሁንም ዝም አላለም። ጌታ ሆይ እጄንና ራሴን ደግሞ እንጂ እግሬን ብቻ አይደለም አለው። ገላዬን እጠበኝ። እግር ማጠብ የሎሌነት ነው።
የሎሌነት ነው፣ የአገልጋይነት ነው። ዝቅ ማለትን ይጠይቃል። ከራስ ጀምሮ እጅን ጨምሮ መላው ሰውነትን ገላን ማጠብ ግን ምንም ጥርጥር የለውም። ተለቅ ያሉ ሰዎች ሕፃናትን ፊታቸውን ጨምሮ ራሳቸውን ጨምሮ እጆቻቸውን ጨምሮ ያጥባሉ። ራሳቸውን መርዳት የማይችሉ ሰዎች ከራስ ጀምሮ እስከ ታች ድረስ ገላቸውን በሌላ ሰው ሊታጠቡ ይችላሉ። ይሄ ግልጽ ነው። የጴጥሮስ ንግግር ጌታ ዝቅ ብሎ ዝቅ ብሎ እግሩን ሲያጥበው ማየት አልፈለገም። እንደ ልጅ እንደ ሕፃን ከላይ ጀምሮ ሙሉውን እንዲያጥበው ደግሞ ይሄን ተናገረ። እግሬን ብቻ አይደለም አለው። ኢየሱስም የታጠበ እግሩን ከመታጠብ በቀር ሌላ አያስፈልገውም አለው። ሁለንተናው ንጹሕ ነው፣ እናንተም ንጹሐን ናችሁ፣ ነገር ግን ሁላችሁ አይደላችሁም አለው። አሳልፎ የሚሰጠውን ያውቅ ነበርና። ጌታ ተሻግሮ ከመተጣጠቡ ወይም ከማጠብና ከመታጠቡ ጌታችን ተሻግሮ እግር ከማጠቡና እነሱም ከመታጠባቸው ያለፈውን ተናገረ። በአእምሯቸው ካለው በልባቸው ካለው ነገር ጋር ተያይዞ ሌሎቹ እንደ ይሁዳ ስላይደሉም እናንተ ንጹሐን ናችሁ፣ ሴረኛ አይደላችሁም፣ እናንተ እንዲህ ናችሁ፣ ግን ሁላችሁም አይደላችሁም። ግን ሁላችሁም አይደላችሁም። በመካከላቸው ያለውን ይሁዳን እና በይሁዳ ልብ ያለውን ያውቅ ነበርና ይሄንን ተናገረ ጌታ። ስለዚህ ሁላችሁም ንጹሐን አይደላችሁም አለ። ስለ ይሁዳ በይሁዳም ልብ ውስጥ ያለውን እንደሚያውቅ የሚያረጋግጥ ነበር። አሁን እግራቸውን አጥቦ ከጨረሰ በኋላ ያለውን ነው ማስታወስ የፈለግኩት። እግራቸውንም አጥቦ ልብሱንም አንስቶ ዳግመኛ ተቀመጠ። ያስቀመጠውን እንዲህም አላቸው፣ ያደረግኩላችሁን ታስተውላላችሁን? እናንተ መምህርና ጌታ ትሉኛላችሁ፣ እንዲሁም ነኝና መልካም ትላላችሁ። ልክ ነው። መምህር ትሉኛላችሁ፣ መምህር ነኝ። ጌታ ትሉኛላችሁ፣ ጌታ ነኝ። መልካም ትላላችሁ፣ እውነት ትላላችሁ። ኢየሱስ ጌታ ስለሆነ፣ ኢየሱስ አስተማሪ ከሰማይ የመጣ መምህር ስለሆነ ልክ ነው። መምህር ቢሉት ልክ ነው። ሰማያዊውን የሚያስተምር የእግዚአብሔር የሆነውን ቃል የሚናገር ትምህርቱ ከምድር ያይደለ እውነተኛ መምህር፣ እውነተኛ መካሪ፣ እውነተኛ አስተማሪ፣ ሰማያዊውን እውነት የላቀውን እውነት የሚያብራራና የሚያበራ መምህር ነው። ልክ ነው። ይሄ ብቻ አይደለም። ጌታ ትሉኛላችሁ፣ ልክ ነው። መልካም ትላላችሁ። እንግዲህ እኔ ጌታና መምህር ስሆን እግራችሁን ካጠብኩ እናንተ ደግሞ እርስ በርሳችሁ እግራችሁን ትተጣጠቡ ዘንድ ይገባችኋል። አንዱ ለሌላው ዝቅ ማለት ስለሚገባው እናንተ ደግሞ እርስ በርሳችሁ እኔ እናንተን ካጠብኩ እናንተን ሁላችሁን ጌታ ሆኜ መምህር ሆኜ ይህን ካደረግኩ እርስ በርሳችሁ ልትተጣጠቡ ይገባችኋል። እኔ ለእናንተ እንዳደረግኩ እናንተ ደግሞ ታደርጉ ዘንድ ምሳሌ ሰጥቻችኋለሁና እውነት እውነት እላችኋለሁ ባሪያ ከጌታው አይበልጥም፣ መልእክተኛም ከላከው አይበልጥም። ይህንን ብታውቁ ብታደርጉትም ብፁዓን ናችሁ። አሁን ጌታ መንፈሳዊውን በረከት፣ ብፅዕና፣ ሰማያዊውን ጽድቅ የሞላው አሸናፊነት እየነገራቸው ነው። ልክ ነው። ሰዎች እኔ የበላይ ነኝ በሚሉበት፣ እኔ በከፍታ ስፍራ ነኝ በሚሉበት ስፍራ ሁሉ ሁከት አለ። ምክንያቱም እያንዳንዱ ሰው ለራሱ ያለው ስፍራ ይታወቃልና። ግን በእንዲህ አይነት ሁኔታ ራሳችሁን ዝቅ ብታደርጉ እርስ በርሳችሁ ብትሆኑ ግን ብፁዓን ናችሁ። እኔ ምሳሌን ትቼላችኋለሁ አለ። ወገኖቼ ለጤናማው ሕይወት፣ ለአሸናፊው ሕይወት፣ ጽድቅ ለሞላው ሕይወት ሌላ ምሳሌ ለዚህ የሚመጥን ሌላ ምሳሌ የለንም። ከብዙዎች ብዙ ተምረን ይሆናል። እንደ ኢየሱስ ክርስቶስ አስተማሪ ግን የለም። ይሄ ጌታ ወገኖቼ እኔና እናንተን በእግዚአብሔር ፊት ተቀባይነት እንድናገኝ ወይም እኔና እናንተን በእግዚአብሔር ፊት ለማቅረብ የያዘውን ስፍራ እዩ። ራሱን ዝቅ አደረገ፣ ሎሌ ሆነ፣ አገለገለ፣ እግር አጠበ። ይሄ አገልጋይ የሆነ ጌታ በእናንተ በዓለም እንዳለው አይደለም። እናንተ እኔን እንደዚህ የምታዩኝ ከሆነ መምህር ጌታ የምትሉ ከሆነ አዎ ልክ ነኝ፣ ይሄን አድርጌያለሁ፣ እናንተ ደግሞ እንዲህ እንድታደርጉ ምሳሌን ትቼላችኋለሁ አለ። ወገኖቼ እግር ማጠብ ዝቅ ያሉ ሰዎች የሚሰሩት የሎሌዎች የአገልጋዮች ስፍራ ስለነበረ የያዘው ቦታ ራሱን ያስቀመጠበት ቦታ እነሱን ሊያስተምርና ሊገስጽ መልክ ሊያስይዝ የሚችል መሆኑን እናያለን። ምክንያቱም በግራና በቀኝ የመቀመጥ ሽኩቻ ውስጥ ገብተዋል። በደቀ መዛሙርቱ መካከል ማን እንዲበልጥ ክርክሮች የነበሩባቸው ጊዜያት እንደነበሩም ወንጌላት መዝግበውልናል። ግን መንፈሳዊ ዓለም ውስጥ ታላቅነት ዝቅ በማለት ትንሽ በመሆን ራስን በማሳነስ ራስን በትህትና በማዋረድ እንደሚመጣ የእግዚአብሔር ቃል ይነግረናል። ወገኖቼ ያኔም አገልጋዩ እሱ ነው። አሁንም አገልጋያችን እሱ ነው። እግዚአብሔርን እያገለገልነው እንዳለ እንዳይሰማን፣ እንዲህ በመኖራችን ግን እናርፋለን። እንዲህ በመሆናችን ግን ብፁዓን እንባላለን። ይሄንን የብፅዕና መንገድ ነው ጌታ ኢየሱስ ክርስቶስ እያሳየን ያለው። አብ ደስ የሚሰኝበትን እግዚአብሔር በክርስቶስ ኢየሱስ በኩል ለክብራችን ያደረገውን ነው የነገረን። አሁንም አገልጋያችን እሱ ነው። የምናገለግል የሚመስለን ሰዎች ይሄንን እናስተውል። ይኸውላችሁ በዕብራውያን 8 ላይ ከቁጥር 1 ጀምሮ ከተናገርነው ዋና ነገሩ ይህ ነው ይላል። በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን። እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። እርሷም በሰው ሳይሆን በጌታ የተተከለች ናት ይላል። ሊቀ ካህናት ጌታ ኢየሱስ የሚያገለግልበትን የብሉይ ኪዳኑ ደብተራ ኦሪት ተብሎ የተጠራው ድንኳን ጥላ የተባለለትን አማናዊ የሆነውን በሰው ያልተሰራውን ያልተተከለውን መቅደስ እግዚአብሔር አባቱ ያለበትን ስፍራ ነው የሚነግረን። የዚህችኛይቱ መቅደስ አገልጋይ ነው፣ የእውነተኛይቱ መቅደስ ይላል። ያችኛይቱ እውነተኛይቱ አይደለችም፣ የእውነተኛይቱ ምሳሌ ናት። ያችኛይቱ ጥላ ናት። ያችኛይቱ መቅደስ የብሉይ ኪዳኑ መቅደስ ምድራዊ መቅደስ ነው። ሰዎችን ወደ ሰማይ አያደርስም። በሰማይ ላለው ግን ማስተማሪያ እንዲሆን ቀድሞ የተነገረ ነው። ይሄ ሊቀ ካህናት የእውነተኛይቱ ድንኳን አገልጋይ ነው ይለናል። የእውነተኛይቱ መቅደስ ዛሬም እየጠቀመን ያለ የነፍሳችን ጠባቂና እረኛችን እሱ ነው። ዛሬም የሚያገለግለን እሱ ነው። ስሙ ደግፎናል፣ ከጨለማው ስልጣን አድኖ ስሙ አቁሞናል። ዛሬም ከክፉዎች ሁሉ የምናመልጥበት፣ መናፍስት ከሆኑ አጋንንት የምንተርፍበት፣ ዛሬም ተከልለን በእግዚአብሔር ምሕረት ተጋርደን የምንኖርበት፣ ዛሬም በእግዚአብሔር ፊት ያለን ሕይወት በጽድቅ የሚቀጥልበት አገልጋያችን፣ የነፍሳችን ጠባቂ እረኛችን፣ ያኔም ራሱን አዋርዶ በምስሉ እንደ ሰው ተገኝቶ ከሁሉ ይልቅ ባለጠጋ ሆኖ ሳለ ለእኛ ብልጥግና ራሱን ያደኸየ የእግዚአብሔር ልጅ ኢየሱስ፣ እግር ያጠበ የእግዚአብሔር ልጅ ኢየሱስ፣ የባሪያም መልክ የያዘ የእግዚአብሔር ልጅ ኢየሱስ፣ ለሞት ያውም ለመስቀል ሞት የታዘዘ የእግዚአብሔር ልጅ ኢየሱስ አሁንም የነፍሳችን ጠባቂ እረኛዋ፣ የእውነተኛይቱ ድንኳን አገልጋይ፣ በሰማይ ያለው መቅደስ ሊቀ ካህናት፣ የዚህኛው ኪዳን ዋስትና ዛሬም እያገለገለን፣ ዛሬም እየጠቀመን፣ ዛሬም እያሻገረን፣ ዛሬም እየደገፈን፣ ዛሬም የነፍሳችን መልህቅ ሆኖ እያኖረን የሚኖር የዘላለም አምላክ አገልጋያችን ነው ጌታ ኢየሱስ ክርስቶስ። ኢየሱስ ጌታ ነው። ሁሉን ይገዛል፣ ከሁሉ በላይ ነው። ኢየሱስ አስተማሪ ነው። ትምህርቱ ከምድር ያልሆነ ሰማያዊ መምህር፣ ደግሞም ኢየሱስ ዛሬም ቢሆን አገልጋያችን ነው። በእውነተኛይቱ ድንኳን እግዚአብሔር ባለበት መቅደስ ስለ እኛ ሊታይ በጽድቅና በድል የገባ ይሄ ልዑል ዛሬም ቢሆን አገልጋያችን ነው፣ ሊቀ ካህናችን ነው። የወደቀ በኃጢአት ኃይል ተጠላልፎ የተፍገመገመ ቀና የሚልበት፣ የእግዚአብሔርን ምሕረት የሚያይበት፣ የእግዚአብሔርን ፍቅር የሚያይበት፣ እግዚአብሔር ዛሬም ቢሆን ያኔ ተሰውቶ ለሁሌ በሆነው ሕያው መስዋዕት የሚሻለውን በሚናገረው የመርጨት ደም በኩል ሰዎችን የሚቀበልበት፣ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ተብሎ እንደተጻፈ ወደ እግዚአብሔር በእርሱ ዛሬም ቢሆን የሚመጡትን የሚቀበልበት እውነተኛ ሊቀ ካህናት፣ እውነተኛ አገልጋይ፣ ስለ እኛ በአባቱ ቀኝ ያለ ዋስትናችን፣ የልባችን ድጋፍ፣ የነፍሳችን መልህቅ፣ አቅማችን፣ ጉልበታችን ነው ጌታ ኢየሱስ። ወገኖቼ ዛሬም ያለ እርሱ ትርጉም የለንም። ዛሬም ያለ እርሱ አቅም የለንም። ዛሬም ያለ እርሱ ሰላም አይኖረንም። ዛሬም ያለ እርሱ ረፍት አይኖረንም። ወደ እርሱ ፊታችንን እንመልስ። ከሕይወቱ እንማር። ከሄደበት መንገድ ትሑቱን ጌታ፣ ራሱን ዝቅ ያደረገውን ጌታ፣ ተገልጋይ ሳይሆን አገልጋይ ሆኖ የተገለጠውን ጌታ፣ ነፍሱን ስለ ብዙዎች ቤዛ አድርጎ ሊሰጥ ሊያገለግል እንጂ እንዲያገለግሉት አልመጣም በማለት በእውነተኛ አገልጋይነቱ ራሱን የገለጠ ጌታ፣ በአመፀኞቹ የእስራኤል እረኞች የባዘነውን በማይፈልጉቱ፣ የተሰበረውን በማይጠግኑቱ፣ የሰባውን አርደው በሚበሉ በሚሸልቱቱ ሕዝቅኤል 34 ላይ እንደተጻፈው በእነርሱ ምትክ እግዚአብሔር ወደ ዓለም የላከው ነፍሴን ስለ ብዙዎች ቤዛ አደርጋለሁ ያለ፣ ቤዛ ያደረገ፣ ለመንጋው ለበጎቹ ራሱን አሳልፎ የሰጠ የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ የታመንበትን ተስፋ ያደረግነውን ሁሉ እየጠቀመ በሕያውነት ያለ የነፍሳችን ዋስትና ነው። ወገኖቼ እያገለገልነው እንዳለን የሚሰማን፣ ለእርሱ ዋጋ እየከፈልን እንዳለን የሚሰማን፣ ሎሌ እንደሆንን የሚሰማን እኛ ሁላችንም ይሄንን እናስተውል። ዛሬም ጭምር አገልጋያችን ነው። ዛሬም ጭምር የእውነተኛይቱ ድንኳን አገልጋይ ነው። ዛሬም ጭምር ሌላው ቀርቶ በስሙ የቆምን እንጀራ የምንቆርስ፣ ሌላው ቀርቶ በስሙ የቆምን እግዚአብሔርን እንደምናገለግል የምናስብ ሰዎች ሁሉ ይሄንን እንዳንዘነጋ፣ ዛሬም እየጠቀመን ያለ፣ ዛሬም ያቆመን ይሄ ጌታ ነው። ይሄ ልዑል ነው። ይሄ አገልጋይ ነው። የእርሱ ትህትና ሊጋባብን ይገባል። ከትዕቢት ልንወጣ፣ ራስን ከመቆለል ልንተርፍ፣ በዓለም ያየነውን አግበስብሰን ወደ ቤተክርስቲያን እያመጣን በዓለም እንዳሉቱ ለመሆን የምንዳዳ፣ ራሳችንን በከፍታ ስፍራ ያስቀመጥን፣ በጥፍራችን መሄድ ያማረን፣ በኩራት የተወጠርን፣ በሁሉ ነገር ራሳችንን ለይተን ከፍ ማለት የምንፈልግ፣ ዝቅታውን የሸሸን፣ ብጽዕና ምን ማለት እንደሆነ ጌታ እየነገረን ነው። በዓለም እንደዚያ ነው፣ በእናንተ ግን ይሄ ነው። እኔ ያሳየኋችሁን እሱን ብታደርጉ እናንተ ብፁዓን ናችሁ እናንተ ነው ያለው ጌታ። ይህን ብጽዕና የሚፈልግ፣ የእግዚአብሔርን የሚፈልግ፣ የዓለምን ክብር ከፈለግን ልክ ነው። የሚያለፈው ካጓጓን ልክ ነው። ከዓለም ከኮረጅን ልክ ነው። በዓለም ላይ ካሉ ከተከበሩ ሰዎች በተለያየ ምክንያት ሊሆን ይችላል፣ ከፍ ካሉት መኮረጅ ከሆነ ስራችን ልክ ነው። ነገር ግን እግዚአብሔርን ነው የምናገለግለው፣ እኛ ከጌታ ጋር ነን ብለን የምናምን ሰዎች ከሆን ግን በዓለም ካለው ይለያል የኛ ሕይወት። መሆንም ያለበት ጌታ የነገረን ነው። በእናንተ እንዲህ አይደለም ነው ያለው። በእናንተ እንዲህ አይደለም መሆን ያለበት። ስለዚህ ወገኖቼ ራሱን ዝቅ ያደረገውን፣ ለነፍሳችን ጥቅም ራሱን ያዋረደውን፣ በፍጹም ትህትና የተገለጠውን እውነተኛ አምላክና እውነት የሆነውን ጌታን የምንከተል ከሆነ የሕይወቱን ፍለጋ እንከተል። ሊጠቅመን የሄደበትን፣ ሊያነሳን የሄደበትን፣ እንባችንን ሊያብስ የሄደበትን፣ ከመንደር መንደር የዞረበትን፣ ያ ከሁሉ የበላይ የሆነው ትሁት የሆነበትን ዝቅ ያለበትን እግሮች ያጠበበትን ያንን ትህትና እስኪ እንኮርጀው። የሚማርከን እሱ ይሁን፣ የሚማርከን እርሱ ይሁን። ከሱ እንማር፣ ከእርሱ እንማር። ዓለም ክብር ካለችው ሳይሆን፣ ዓለም አሸናፊነት ካለችው ሳይሆን፣ ዓለም ገዢነት ካለችው ሳይሆን ከትሁቱ እንማር። በፍቅር ዝቅ ካለው ከሁሉ በላይ ሆኖ ራሱን ካሳነሰው ራሱን ካዋረደው ከእሱ እንማር። እኛ መኮረጅ ያለብን የእርሱን ሕይወት ነው። መካፈል ያለብን የእርሱን ሕይወት ነው። መማር ያለብን ከእርሱ ነው። የኔና የናንተ ጀግና እሱ ነው። የኔና የናንተ አሸናፊ እርሱ ነው። እርሱን የሚመስል የለም በሰማይ በምድር። ወገኖቼ እሱ ይማርከን። ከዚህ ሕይወት ወጥተን በዓለም ባለው ተጠላልፈን የምንወድቅ ከሆነ ግን እናሳዝናለን፣ እናሳዝናለን። አገልጋዩ ጌታ ያስተምረን። አገልጋዩ ጌታ በልባችን ይታተም። አገልጋዩ ጌታ የነገረን በልባችን ይኑር። የሕይወቱን ፍለጋ እንከተል፣ ያለንን እንስማ። ደስታ ይሆንልናል። ብፅዕናም ይሄ ነው ወገኖቼ። ዓለም የምታጨበጭብለት፣ የምታከብረው፣ የምታደንቀው ይታወቃል። በአመፃም ቢሆን፣ በደም ተጨመላልቀህም ቢሆን፣ በብዙ ሴራና ክፋት ታውረህም ቢሆን፣ በዓለም ላይ አጭበርብረህ በብዙ ተንኮል ተሞልተህም ቢሆን ከፍ ካልክ ይጨበጨብልህ ይሆናል። ምንም ጥርጥር የለውም። ዓለም እንደሱ ነው። ከፍ ባለ ስፍራ ያሉ ሰዎች ይገዛሉ። ከፍ ባለ ስፍራ ያሉ ሰዎች ይገለገላሉ። በእናንተ ግን እንደሱ አይደለም ነው ያለው። አንኮርጅ። የኛ መርህ የክርስቶስ ቃል ይሁን። ከሱ እንማር። አጅቡኝ አጅቡኝ አንበል። ስጋጃ ይነጠፍልን አንበል። የአበባ ጉንጉን አይናፍቀን። አጨብጭቡልን አንበል። የከበሬታ ስፍራ አንፈልግ። አንኮርጅ። ከኮረጅን ጌታ ኢየሱስን፣ ይሄ ትሁቱን ጌታ እኔ እንደዚህ ሆኜ እንዲህ ካደረግኩ እናንተማ ያለውን እሱን እንከተለው። እረፍት ነው ለራሳችንም ለሌሎችም እንሆናለን። የእግዚአብሔር ጸጋ በሕይወታችን ይሰራል፣ ብፅዕናም ይሆንልናል። እናስተምራለን በትክክል ሰዎች ከኛ ሕይወት የሚያገኙት ነገር ይኖራል። ይሄ ካልሆነ ግን ምስኪኖች ነን። የተወደዳችሁ በጌታ ምሕረት ከኛ ጋር ይህንን ቀን እንዲህ ባለ ሁኔታ ቃሉን በመካፈል ያሳለፋችሁ ሁሉ ጸጋና ሰላም እንዲሁም ምሕረት ይብዛላችሁ። ኢየሱስ ጌታ ነው። ጌታ የሆነው ኢየሱስ አገልግሎናል። ክርስቶስ የሆነው ኢየሱስ አገልግሎናል። የእግዚአብሔር ልጅ የሆነው ኢየሱስ አገልግሎናል። አገልግሎናል ብቻም ሳይሆን የእውነተኛይቱ መቅደስ አገልጋይ ነው። ዛሬም እየጠቀመን እያገለገለን ያለው እሱ ነው። አንመጻደቅ። ያልተቀበልከው ምን አለ? ተቀብለህ ከሆነ እንዳልተቀበለ ለምን ትመካለህ ተብሎ እንደተጻፈ በጌታ ጸጋ የምንኖር እኛ፣ የጌታ ጸጋ ያቆመን እኛ ሳንመጻደቅ፣ በትዕቢት ሳንወጣጠር፣ አለሁ አለሁ ሳንል፣ ቀና ቀና ብለን ራሳችንን እዩኝ እዩኝ ወደሚል ባንዲራነት ሳንለውጥ ዝቅ እንበል። በእግዚአብሔር የተወደደው ሞትን ድል አድርጎ በአባቱ ቀኝ ያለው የሄደበትን መንገድ እንከተል። እርሱ ነውርን ንቆ መከራን በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀመጠ። ስለዚህ ነውርን እንናቅ፣ ዝቅም እንበል፣ እርስ በርሳችን በትህትና እንደጋገፍ፣ በጽድቅም እንኖር። ጌታ ኢየሱስ ይህንን ነው ያስተማረን። ጸጋና ሰላም እንዲሁም ምሕረት ይብዛላችሁ። ወስብሐት ለእግዚአብሔር።